በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸርነቱ የበዛ አምላክ ሁላችንንም ጠብቆ በዚህ ስለተገናኘን ስለፈቀደልን ክብር ምስጋና ለተቀደሰው ስሙ ይሁን። በእውነቱ በዚህ ሰዓት መካነ ሰላም ዘሰኑይ በዚህ ተገኝቼ በወቅቱ ባለው ሁኔታ የጊዜውን ሁኔታ አብረን እንድንነጋገር እንድንመካከር ስለጋበዘኝ ከፍ ባለ አክብሮት አመሰግናለሁ። እንግዲህ ይህን ካልኩ በኋላ ጊዜው ወደ ፈጠረውና ወደ አመጣው ሁኔታ ሲሄድ በእውነቱ አሁን ያለንበት ሁኔታ በብዙዎች እንደሚነገረው በአብያተ ክርስቲያናት መሪዎችም በአገር መሪዎችም በልዩ ልዩ ዓለማዊ አዋቂዎችም በሕክምና ባለሙያዎችም በመሳሰለው ሁሉ እንደሚነገረው ከባድ ነገር ነው የመጣብን። ይሄ ኮሮና ቫይረስ የሚባለው ወይም ኮቪድ-19 የሚባለው ኃይለኛ እና ሁሉንም ዓለም አስተባብሮ የቀጣ ከባድ ነገር እንደሆነ እንገነዘባለን። በእኔ በኩል እንዴት ትመለከተዋለህ ለተባለው፣ እኔ በእውነቱ እግዚአብሔር ካላቀለለው በስተቀር በእኔ አመለካከት እጅግ ክፉ፣ ትውልድን ገዳይ፣ ትውልድን አምካኝ፣ በዘመናችን ያሉትን በተለይ ባለታሪክ የሆኑትን የዕድሜ ባለጸጋ ከፍ ያሉ አባቶችን በብርቱ የሚያጠቃ እንዲሁም አቅም ያላጎለበቱትን ሕፃናት ደግሞ የሚያጠቃ ከባድ ነገር ሆኖ በመገኘቱ በእኔ በኩል ታላቅ ሐዘን ተሰምቶኛል። ወደ እግዚአብሔርም አቤት ለማለት ከቀድሞ በበለጠ እስካሁን ሳደርገው በበለጠ ወደ እግዚአብሔር አቤት እላለሁ፣ እጸልያለሁ፣ እግዚአብሔር እንዲያቀለው ከማለት ጋራ የኔ እይታ ምዕመናን ይህንን በሚያዩበት ጊዜ እኛ ክርስቲያኖች ነን፣ አምላክ አለን፣ ባዶዎች አይደለንም። በእውነቱ ከዚህ በፊት በመልኩ በምሳሌው ፈጥሮ የእስትንፋሱ ማደሪያ ያደረገን፣ ቀጥሎ ደግሞ በሞቱ በመስቀሉ ሕያው ያደረገን በደሙ የገዛን እንደመሆናችን መጠን መከራን ተቀብሎ መከራ እንደሚኖርብን ያስተማረን ስለሆነ እሱ በሰጠን ትምህርት ምዕመናንም በዚህ በርትተው ጠንክረው እንዲዋጉትና በጸሎት እንዲጋፈጡት አደራ እላለሁ። ይህ ነገር አሁን ለእኛ እንደ እንግዳ ደራሽ እንደ ጎርፍ ፈሳሽ አዲስ ነገር አይደለም። በየዘመናቱ የነበረ ነው። እንደ ዛሬ ለማስታወስ ያህል በመጽሐፈ ዜና መዋዕል ካልዕ በምዕራፍ 7 በቁጥር 13 ላይ ከዚህ ቀድሞ ንጉሡ ሰሎሞን ክፉ ነገር በምድሪቱ ላይ እንደሚደርስ በተደጋጋሚ ሕዝቡን እንደሚያጠቃ መቅሰፍት፣ ቸነፈር እንደሚያጠቃ መቅሰፍቱ ቸነፈሩ ሕዝቡን በሚያጠቃበት ጊዜ ሕዝቡ ወይም በእግዚአብሔር የሚያምነው አማኝ ወደ እግዚአብሔር ቀርቦ አቤት ማለት እንዳለበት የሚያመለክት ሐሳብ የያዘ አንድ ጥቅስ አነባለሁ። ቀደም ብዬ እንደገለጥኩት ዜና መዋዕል ካልዕ ምዕራፍ 7 ቁጥር 13 ነው። እግዚአብሔር ለሰሎሞን ቃል ሲገባለት ነው የምናየው። ዝናም እንዳይወርድ ሰማያቱን ብዘጋ ወይንም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በሕዝብ ላይ ቸነፈር ብሰድ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያደምጣሉ ብሎ እግዚአብሔር ለሰሎሞን ቃል ሲገባለት እናያለን። ሰሎሞን ይህን ጥያቄ የጠየቀው ቸነፈር፣ መቅሰፍት፣ አንበጣ፣ የዝናብ መቅረት፣ የምድሪቱ መቃጠል በዘመኑ በተደጋጋሚ በእስራኤል ዘመን ያጋጥም እንደነበረ ስለሚያውቅ እግዚአብሔርን ጠየቀ። እግዚአብሔር ደግሞ ቃል በቃል መለሰለት። በይበልጥ ልናሰምርበት የሚገባ ነጥብ አለ። በዚህ ስፍራ ለሚጸለይ ጸሎት ሲል ክርስቲያኖች ተሰብስበው በአንድነት አብረው ሆነው የሚጸልዩበት የጸሎት ቤታቸው ቤተ ክርስቲያናቸው ማለት ነው። በቤተ መቅደሳቸው ሆነው ይህንን ወደፊት በሚኖረን ጊዜ ለይተን አብራርተን እንነግራለን። ቤተ ክርስቲያን ማለት አሁን የምንጸልይበት ቤተ ክርስቲያን ብቻ አይደለም፣ ሌላም ተጨማሪ አለ። በሌላ ርዕስ በሌላ ጊዜ እንመጣበታለን። ለአሁኑ ግን በቤተ ክርስቲያን ተሰብስበው ሕዝቤ ቢጸልዩ፣ ንስሐ ቢገቡ፣ አንገታቸውን ዝቅ ቢያደርጉ ማለት ንስሐ ቢገቡ ጸሎታቸውን እሰማለሁ፣ ዓይኖቼ የተከፈቱ ጆሮዎቼ የሚያደምጡ ናቸው ብሎ ጌታ ተናግሯልና በነገረን መሰረት ይህንን ክፉ ዘመን፣ ይህንን ከባድ ዘመን፣ ይህንን አስጨናቂ ጊዜ በእውነቱ በትህትና ሆነን እየጸለይን፣ እግዚአብሔርን እየለመን፣ እግዚአብሔርን እየተማጸን ልናልፈው ይገባል። ደግሞ ያልፋል። አይዟችሁ ምዕመናን፣ እንዳለ የሚቀር አይምሰላችሁ፣ ያልፋል። ለጊዜው መቼስ አንዳንድ ወንድሞቻችን በመላ ዓለም እየተጎዱ ነው። በሕመምም የተጎዱ አሉ፣ በሞተ ስጋም የተወሰዱ አሉ። ነገር ግን በርትተን ከጸለይን ያልፋል። እንደገና ደግሞ መከራ ይመጣል፣ ሁል ጊዜ ያልፋል። ዮናስም መከራ አይተዋል። ሌሎችም ብዙ የምንጠቅሳቸው አሉ። አሁን ለጊዜው ባለን ሰዓት ይበቃናል። ይሄ የሚያልፍ ስለሆነ የሚያልፍ ጊዜ እንዳይታዘበን፣ ታዝቦን እንዳያልፍ እኛ በርትተን ጠንክረን አምላክ ያለን መሐሪ የሆነ ይቅር ባይ የሆነ እግዚአብሔር ያለን መሆኑን በፍጹም ልባችን አምነን በርትተን ጸሎታችንን አጥብቀን ወደ እግዚአብሔር እየተማጸን ብንቀጥል እናሸንፈዋለን እላለሁ።
ክፉም አደረገ።
እንደ ቤተ ክርስቲያናችን ቀኖና ምዕመናን በቤታቸው እንዲጸልዩ አሁን በወጣው ሕግና መመሪያ መሰረት፣ መሪዎቹ በሰጡት ሕግና መመሪያ መሰረት ምዕመናን በቤታቸው ሆነው ቤተ ክርስቲያናችን አዘጋጅታ የሰጠቻቸው የመዘገበችላቸው ጸሎት አለ። እርሱም የዘወትር ጸሎት፣ የዕለት ውዳሴ ማርያምና መዝሙረ ዳዊት። ይህንን ምዕመናን አጥብቀው በቤታቸው ጠዋትም ማታም ከስግደት ጋር ከጾም ጋር ይህንን መጸለይ ያለባቸው ምዕመናን። ውዳሴ ማርያም ሲደግሙ ሲጸልዩ እመቤታችንን እየለመኑ ነው። ሰአሊ ለነ ቅድስት እያሉ ነው። እመቤታችን ለምኝልን። ማንም ሰው፣ ማንም ክፉ ጨካኝ ሰው እንኳ ቢሆን፣ እንኳን እግዚአብሔርን ያህል ጌታ፣ እግዚአብሔርን ያህል አምላክ ጨካኝ ሰው እንኳ ቢሆን በእናትህ ሲሉት ሆዱ ይራራል። ስለዚህ እኛም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በእናትህ እንለዋለን። ሰአሊ ለነ ቅድስት ማለት በእናትህ ማለታችን ነው። ለእናትህ ስትል ራራልን ማለታችን ነው። እሷ ደግሞ መመኪያ ወገናችን ናት። ከእኛ ነው የተገኘችው፣ የእኛ አካል ናትና ትለምንልናለች። ምዕመናን በጸሎታቸው ይህንን መጸለይ አለባቸው። ምዕመናን እየተሰጠ ያለውን ሕግ፣ በመንግስት በኩል እየታወጀ ያለውን አዋጅ እንዴት እንዲያከብሩ ይመክራሉ ለሚሉኝ፣ በእኔ በኩል በእውነቱ ሕግ ማክበር ለክርስቲያን አዲስ ነገር አይደለም። ምክንያቱም መጽሐፍ ቅዱስን ከመጀመሪያ እስከ መጨረሻ ብናነብ እግዚአብሔር የሚያግዛቸው የሚጠቅማቸው ሕግ አክባሪዎችን ነው። እዚህም በሮሜ ምዕራፍ 13 ላይ ሐዋርያው ቅዱስ ጳውሎስ በበላይ ላሉት ባለስልጣኖች ነፍስ ሁሉ ትገዛ ይላል። ነፍስ ሁሉ በበላይ ላሉት ባለስልጣኖች ትገዛ ይላል። ሕግ ለሚያወጡት ማለት ነው። በሕግ ለሚመሩት ለሚያስተዳድሩት ትገዛ ማለት ነው። ሕገ ወጥ አይደለም ክርስቲያንና በሕግ የሚተዳደር ስለሆነ ሕግ ማክበር ለክርስቲያን አዲስ ነገር አይደለም። ይህንኑ መሰረት በማድረግ ለሚወጣው ሕግ ተገዢዎች ሆነን ራሳችንን እንድንጠብቅ ነው ሕጉ የሚወጣው፣ ለነሱ ብቻ አይደለም። በአሁኑ ጊዜ የሚወጣው ሕግ ለመላው ሕዝብ ነውና ይህንን ሕግ አክብሮ ጠብቆ ክርስቲያን የሆነ ሰው መዋል ማደር፣ ራሱን መጠበቅ ይኖርበታል እላለሁ።
ይቅርታን ስጠኝ።
በጣም ጥሩ። በእኛ በኩል በእውነቱ በአጥቢያችን ለሚገኙ ምዕመናን በተለያዩ ዘዴዎች የጸሎቱ፣ የትምህርቱ፣ የመዝሙሩ ሁኔታ እንዲደርሳቸው ለማድረግ በእውነቱ ድንገት የደረሰብን ስለሆነ ቀደም ብለን ባለማዘጋጀታችን ወገኖቻችንን ይቅርታ እየጠየቅን፣ ከዚህ ጊዜ ጀምሮ ግን በልዩ ልዩ ዝግጅት በየቀኑ ከምዕመናኖቻችን ጋር ለመገናኘት ቤተ ክርስቲያናችን ወስኖ አሁን ዝግጅቱን አጠናቆ ወደ ተግባር እየተራመደ ነው። ከዛም ተግባር አንዱ ይሄ አሁን እየተከታተላችሁት ያላችሁት የመካነ ሰላም ዘሰኑይ ገጽ ነው። በዚህ ገጽ እንዳመችነቱ በየአጋጣሚው ልዩ ልዩ ትምህርትና ምክር በተለያዩ ሊቃውንት በተለያዩ መምህራን እያዘጋጀን በየጊዜው እንልካለን። አንዱ ከእናንተ ጋር ከምዕመናን ጋር መገናኛ ዘዴያችን ይሄ ነው። ሁለተኛው በቤተ ክርስቲያናችን ስም የፌስቡክ ገጽ አለ። መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት EOTC ብላችሁ ብትገቡ በዛ ገጽ ላይ የሰንበት የልዩ ልዩ በዓላት የጸሎት ስነ ስርዓት አለ። በዛ ላይ ማናቸውንም የጸሎት ስነ ስርዓት እናደርጋለን። ለጊዜው ባለው ሁኔታ ቅዳሴዎች የቅዳሴ ስነ ስርዓት አናደርግም አሁን። ነገር ግን ምንባባት የጸሎት የበዓሉ የሰንበቱ ምንባብ እስከ ወንጌሉ ድረስ እንዲደርሳችሁ፣ ትምህርትም መዝሙርም እንዲደርሳችሁ በዛ በኩል በ live በሚባለው በዚህ ቋንቋ እናስተላልፋለን። ያንን ተግታችሁ እንድትከታተሉ። በዓላት ስንል 12 ቅዱስ ሚካኤል፣ 16 ኪዳነ ምሕረት፣ 29 በዓለ እግዚእ ወይም አርሴማ ማለት ነው። ሰንበት ስንል በየሰንበቱ የሚከናወነው ማለታችን ነው። በሶስተኛ ደረጃ ከሚቀጥለው ሰኞ ማታ ጀምሮ ዘወትር ከ6:30 ወይም ከ6 ሰዓት ተኩል PM ጀምሮ እስከ 1 ሰዓት ከ15 PM ድረስ ጸሎተ ሰርክ፣ ምህላ፣ አጭር ትምህርት፣ መዝሙር በ teleconference እናደርጋለን። የ teleconference ቁጥሩን አሁን ልብ ብላችሁ እንድትይዙልኝ ያሳስባለሁ። 602 610 2069። እደግመዋለሁ። 602 610 2069 በመግቢያ ቁጥር 86 54 83፣ የመግቢያ ቁጥር 86 54 83፣ ልክ 6 ሰዓት ተኩል PM ብትገቡ ታገኙናላችሁ። በዛ የጸሎተ ሰርክና ምህላ መዝሙር እናደርጋለን። ሁልጊዜ ለ45 ደቂቃ ከ6 ሰዓት ተኩል እስከ 1 ሰዓት ከ15 ይህን እናደርጋለን። በዚህ በኩል ከምዕመናን ጋር ለመገናኘት ለጊዜው ይህን ዝግጅት አድርገናል። ወደፊት ደግሞ እያየን ሰፊ በቀንም የሚካሄድበት፣ ምናልባትም እግዚአብሔር ያቅልልልን እንጂ አሁን በአንዳንድ ስቴቶች ለምሳሌ በኒውዮርክ፣ በካሊፎርኒያ እና በየት ነው አንድ state በሶስተኛ ጠፋኝ፣ ሚኒሶታ ነው። በእነዚህ ስቴቶች ያው ጠቅላላ የመዘጋትና ሁሉም ማንኛውም ሰው ከቤቱ እንዳይንቀሳቀስ የማገድ መልእክት አለ። አያምጣብን እግዚአብሔር። እንደዛ አይነት ነገር ቢመጣ ደግሞ በየቀኑ ቀን ቀን በየዕለቱ ተደራሽ የሆኑ መርሃ ግብሮች እያዘጋጀን ነው። እንዳጠናቀቅን ለእናንተ የምንገናኝበትን መልእክት እናስተላልፋለን። እንግዲህ በዚሁ ያለኝ ሀሳብ ይኸው ነው። እግዚአብሔር ከሁላችን ጋር ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ አሁንም ዘወትርም ለዘላለሙ አሜን። እግዚአብሔር ይባርካችሁ።